አንጻራዊ ሰላም በሚታይባቸው አካባቢዎች የመማር ማስተማር ስራውን ዳግም ለማስጀመር እየሰራ መሆኑን የምዕራብ ጎጃም ዞን ትምህርት መምሪያ አስታወቀ። መምሪያው በጸጥታ ችግር የተቋረጠውን ትምህርት ማስጀመር በሚቻልበት ዙሪያ ከትምህርት ባለድርሻ አካላትና አመራሮች ጋር ውይይት አካሂዷል። መረጃው የዞኑ የመንግስት ኮሚኒኬሽን መምሪያ ነው። ኪሩቤል ተሾመ ያቀርበዋል።
አንጻራዊ ሰላም በታየባቸው አካባቢዎች የመማር ማስተማር ስራው ተጠናክሮ እንዲቀጥል ለማስቻል የምዕራብ ጎጃም ዞን ትምህርት መምሪያ ከትምህርትና ከጸጥታ አካላት ጋር ውይይት አካሂዷል። በቡሬ ከተማ አስተዳደርና ዙሪያ ወረዳዎች ባሉ አካባቢዎች ተቋርጦ የነበረው የመማር ማስተማር ስራ እንዲጀምር መደረጉን የከተማ አስተዳደሩ ትምህርት ጽሕፈት ቤት ገልጸዋል። በአካባቢው ያሉ የጸጥታ አካላት ለትምህርት ቤቶች የተጠናከረ ጥበቃ ማድረግ በመቻላቸው ተማሪዎች ትምህርታቸውን ተረጋግተው እንዲማሩ አስተዋጽኦ አድርጓልም ብለዋል።
ያላቻ ጋብቻና ያለእድሜ ጋብቻ ይቋረጥ እያልንበት ባለን ሰዓት ይህ ሁኔታ በመከሰቱ ብቻ እንኳ 16 ሴት ልጆች ያለ እድሜያቸው አግብተዋል። እነዚያ ሴት ልጆች ላይ የሚደርሰው ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ቀውስ ለዚች ሀገር ምን አይነት risk እንደሆነ ሁላችንም ጀጅ ማድረግ ይገባናል። ልጆች ይማሩ። ዛሬም ድረስ ባሉ ልጆች አራቱን ትምህርት ቤቶች ክፍት አድርገን በማስተማር ላይ እንገኛለን። ከባለድርሻ አካላት ጋራ የውይይት መድረክ ነበረን። የተማሪ ቁጥር ጨምሮልናል።
አሁን በተገኘው አንጻራዊ ሰላም በተወሰኑ ትምህርት ቤቶች ላይ የመማር ማስተማር ስራው ተጀምሯል ያሉት የቡሬ ዙሪያና የጃቢ ጠህናን ወረዳ ትምህርት ጽሕፈት ቤት ኃላፊዎች አቶ ቦታው ይመርና አቶ ደረጀ ተፈራ ተሞክሮ በመውሰድ ትምህርት የማስጀመር ስራ እየተሰራ እንደሆነም ገልጸዋል።
አሁን ላይ አንጻራዊ ሰላም አለባቸው ተብለው ካሉን 54 ትምህርት ቤቶች 6 የመጀመሪያ ደረጃ ትምህርት ቤቶችና 2 ሁለተኛ ደረጃ ትምህርት ቤቶች ተማሪ ምዝገባ ጀምረን ጎን ለጎን መማር ማስተማር ስራውን እየሰራን ያለ ነው። ከሚጠበቀው ተማሪ 2000 ተማሪ እዚህ የሚግባ የሚባል ተማሪዎች አይደሉም። ግን ደግሞ አሁን ላይ ተዘግቶ ከነበረው ትምህርት ቤቶች አሁን ላይ አንጻራዊ ሰላም እየተፈጠረ ባለበት ሁኔታ የሚመዘገቡ ተማሪዎች የተሻሉ ናቸው ብለን ነው የምንወስድ። የጸጥታ መዋቅሩ በሁሉም ስምንቱም ትምህርት ቤቶች ላይ ቋሚ የሆነ የጸጥታ ስምሪት ተሰጥቶ እየተጠበቀ ነው ያለው አሁን ትምህርት ቤቱ።
ከመውጫ እስከ መግቢያ ከዳር እስከ መሀል ድረስ የኛ የጸጥታ ኃይል ያለበት ስለሆነ በተቻለ መጠን እሱ ላይ ጅማሮ ብንጀምር በሚል ከወረዳ አስተዳደር ጋርም ተነጋግረናል፣ ድርጅት ጽሕፈት ቤት ጋርም ተነጋግረናል። በተቻለ መጠን የኮማንድ ፖስቱ ተነጋግሮ ተወያይቶ የግድ ከኛ መግፋት ያስፈልጋል የሚለውን ነገር እኛ ዛሬ ከወሰድነው ነገር እንወስድና በተቻለ መጠን ከነሱ ጋር ባለቤትም ከመሆናችን አንጻር ከነሱ ጋር ተነጋግረን በአጭር ጊዜ ውስጥ በተለይ ማንኩሳ ላይ ያሉ 3 ትምህርት ቤቶች የሚጀምሩበትን ምቹ ሁኔታ እንፈጥራለን የሚል ነው።
የምዕራብ ጎጃም ዞን ትምህርት መምሪያ ኃላፊ አቶ ጌታዬ ፈንቴ በዞኑ በተፈጠረው የጸጥታ ችግር ምክንያት ከ353 ሺህ በላይ ተማሪዎች ከትምህርት ገበታ ውጭ መሆናቸውን ገልጸዋል።
ለዞናችን በዚህ ዓመት በተከሰተው ችግር ምክንያት ከ570 በላይ የትምህርት ተቋማት ከስራ ውጭ ሆነው ቆይተዋል። 353 ሺህ በላይ ተማሪዎች ከትምህርት ገበታ ውጭ ሆነዋል። የደረሰው የጸጥታ ችግር በተማሪዎቻችን ላይ ከፍተኛ የሆነ የስነ ልቦና ጫና ፈጥሯል። ተማሪዎቻችን ከመማር ማስተማር ገበታ ውጭ በመሆናቸው ምክንያት አልባሌ ቦታ እየዋሉ ናቸው። ወላጅ ከፍርሃት ነፃ ሆኖ ልጁን እንዳይሰጠን ወደ ትምህርት ቤት እንዳይልክ፣ መምህራን ከስጋት ነፃ ሆነው ወደ ትምህርት ቤት ተመልሰው በአግባቡ እንዳያስተምሩ በጣም እንቅፋት ሆኖብናል። ይሄንን ለማስተካከል ከመምህራን ጋር፣ ከተማሪዎች ጋር፣ ማህበረሰቡ ጋር ባገኘንበት አጋጣሚ ችግሩን ተቋቁሞ የመማር ማስተማር ስራውን እንዲያስቀጥል፣ ልጆቹን ወደ ትምህርት ቤት እንዲልክ ማህበረሰቡ ጋር ውይይት እያደረግን ነው።
የትምህርት መምሪያ ኃላፊው ቡሬ አካባቢ ያለውን ምርጥ ተሞክሮ ወደ ሌሎች አካባቢዎች በማስፋት አሁን ካሉ ትምህርት ቤቶች ተጨማሪ የመማር ማስተማር ስራ የሚጀምሩ ተቋማትን ለመፍጠር እየተሰራ ነው ብለዋል።
ለምሳሌ በቡሬ ከተማ ትምህርት ቤቶች በመማር ማስተማር እንቅስቃሴ ውስጥ ናቸው። ከቡሬ ከተማ ባሻገር ቡሬ ዙሪያ ላይ ወደ 8 ትምህርት ቤቶች ከባለፈው ሳምንት ጀምሮ የመማር ማስተማር ስራ ጀምረዋል። ቡሬ ላይ ትምህርት እንዲቀጥል አንዱ ትልቁ አስተዋጽኦ አበርክተናል ብለን የምናስበው የጸጥታ መዋቅራችን እያንዳንዱን ተቋማት ይጠብቃል። ተማሪዎች እየተፈተሹ ይወጣሉ ይገባሉ። መምህራን እየተፈተሹ ይወጣሉ ይገባሉ። ይሄን ወደ ሌሎች አካባቢዎችም አስፍተን ከሚያዝያ 30 ሰፊ ርቀት ሂደን አሁን ካሉ ትምህርት ቤቶች ተጨማሪ የመማር ማስተማር ስራ የሚጀምሩ ተቋማትን ለመፍጠር ነው እየሰራን ያለን።
ትምህርት ከየትኛውም ፖለቲካ ነጻ ነው ያሉት የትምህርት አመራሮቹ ትምህርትን የፖለቲካ መሳሪያ የሚያደርጉ አካላት እጃቸውን ከትምህርት ተቋማት ላይ በማንሳት ማህበራዊ ኃላፊነታቸውን እንዲወጡም ጥሪ ቀርቧል።